ሕክምናውን ከጨረስኩኝ በኋላ እንደምታዩት ያው ትንሽ መሄድ አቅቶኝ ነበረ። 8 ቀን አሞኝ 8 ቀን ተኝቻለሁኝ። ከዛ በኋላ ግን ለቆኛል፣ ድኜ ነበረ። ከዛ አምልያ የሆነ ሰው በጣም ጥንቃቄ ሰው ያስፈልገዋል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሰላም ነኝ ነው። ሰሞኑን ሁላችሁም በህመሜ ምክንያት እንዴት ነው መሆኑ ይሆን ተሻለው ወይ ብላችሁ ለተጨነቃችሁ ላሰባችሁ፣ ያው ዛሬ እንግዲህ በቪዲዮ ብቅ ብያለሁ ማለት ነው። አልሐምዱሊላህ ያው እንግዲህ የትናንትናውን ትናንትና እንግዲህ ሆስፒታል እንዴት ነበረ? ያው በ normal ነው ሐኪም ቤት የሄድኩት። በጣም ታምሜ ደክሜም አልነበረ እና ብቻ እንዲህ ያው በጣም ቀላል ነገር ነበር ያደረኩት። እንግዲህ አላህ ያለው ነው የሚሆነው። ብቻ አልሐምዱሊላህ እንደምታዩት በጣም ደካክሜም ነበረ። በስደት ላይ እንግዲህ ሴትም ሆነ ወንድም አንድም ሰው ይሁን ከጎናችን አንድ ሰው ካለኛ እድለኛ ነን ማለት ነው። በስደት ላይ ገንዘብ ሊኖረን ይችላል፣ ጓደኛ ሊኖረን ይችላል፣ ቤተሰብ ሊኖረን ይችላል ማለት ነው። ይሄ ከሌለ ያው ምንም በጣም ከባድ ነገር ነው የሚገጥመን እና አልሐምዱሊላህ ያው እንግዲህ ሕክምናውን ከጨረስኩኝ በኋላ እንደምታዩት ያው ትንሽ መሄድ አቅቶ የነበረ ራሴን እያዞረኝ ትንሽ ደም ስለፈሰሰኝ ብቻ መሰለኝ በጣምም ከባድ ነበር ህመሙ ለ3 ቀን እና አልሐምዱሊላህ ዛሬ ግን በጣም ደህና ነኝ። ትንሽ መንቀሳቀስም መሄድም በቃ በጣም ደህና ነኝ አልሐምዱሊላህ። እና ብዙ አጋጣሚ በ comment በቀጥታ እየደውላችሁ በኢሞ በዋትስአፕ ለጠየቃችሁኝ ላሰባችሁ ሁሉ ከልብ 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 አመሰግናለሁ። ጀዛኩሙላህ ኸይር። አላህ በያላችሁበት ሰላማችሁ ብዝት ይበል። ሁላችሁም ኢትዮጵያውያኖች በያላችሁበት አላህ ይጠብቃችሁ። እና እኔ ራሱ ልክ እንደዚህ አመልያ ሁኜ እንደዚህ ቦታ ላይ አልጠበቅኩትም ነበር። ምክንያት ነው ዝም ብሎ ይመጣል፣ በብርድ ሰዓት ይነሳል እንደ ቁስል ብቻ። በዚህ ሀገር የራሱ የሆነ ስም አለው። እንግዲህ በሀገራችን በጉንጅ እንበለው ምን እንበለው ሰውነት ላይ ይወጣል፣ ታፋ ላይ ይሄዳል። ይሄ ቁስል እንግዲህ ከአመት በኋላ ዝም ብሎ መጣት ተዴት ነው የሚለው። እኔ እንደዚህም አልጠበቅኩትም ነበረ። ግን ሐኪሞቹ ሲያዩት ላዚም ይሄ ኦፕሬሽን ሆኖ አመልያ ሆኖ መውጣት ስላለበት አመልያ መሆን አለበት አሉ። እንግዲህ የራስ ፍላጎት ነው አሉ። እኔም በራሴ ፍላጎት ይሄ ቁስል ከሚራባ ግዴታ መሆን አለብኝ ብዬ ራሴ ወሰንኩኝ። ያው normal ነኝ። 8 ቀን አሞኝ 8 ቀን ተኝቻለሁኝ። ከዛ በኋላ ግን ለቆኛል፣ ድኜ ነበረ። ከዛ በኋላ ነው ሐኪም ቤት ሄጄ አመልያ ሊሆን የቻልኩት ማለት ነው። እና አልሐምዱሊላህ በዙ አጋጣሚ ቢያንስ የኩላሊት ጠጠር ያለባችሁ፣ የሆድ ጠጠር ያለባችሁ፣ በተለያዩ በቃ በሽታን ዝም ብላችሁ ተሻለን ብላችሁ በሽታን እንትን አትበሉት፣ ጊዜና ወቅት አትስጡት ማለት ነው። ወዲያው መፍትሄውን ማፈላለግ ሕክምና መውሰድ ያስፈልጋል። በሽታን ዝም ብለን ብናስቀምጠው ወደፊት ሌላ ችግር እየፈጠረ ነው የሚሄደው። ቢያንስ እኔ አሁን ይሄ ቁስል ከአመት ከ2 አመት በኋላ ነው። የዛን ሰዓት ወዲያውኑ እንትን ብየው ኑሮ እንደዚህ ሊሆን አይችልም ነበረ። አያመኝም ወይንም ደግሞ እንደዚህ አመልያ ሊሆንም አልችል ነበረ። ግን አብዛኞቻችን የኩላሊት ጠጠር፣ የሆድ ጠጠር፣ እንደገና የተለያዩ ቁስሎች ሲኖሩ በተለያዩ በከኒናዎች በምኖች የምንጠቀም የምናሳልፍ በኋላ ራሳችንን ነው የሚጎዳን። እንደገና ደግሞ እጢዎች በተለይ በተለይ እጢ ትናንሽ እጢ ያለብን ሰዎች ያለባችሁ ሰዎች በተለይ ትናንሽ እጢዎች ያለባችሁ ሰዎች ወዲያውኑ በቃ ያ ወዲያው ትልቅ ሳይሆን ታይስፋፋ ሰውነታችንን ሙሉ የደም ስሮቻችንን ሳይዘው ሕክምናውን ወዲያው ማካሄድ ያስፈልገናል። ምክንያቱም ወደፊት ራሳችንን ነው የሚጎዳው ማለት ነው። እና አልሐምዱሊላህ ሰላም ነኝ። አመልያ እንግዲህ ለማታውቁት ለምታውቁት እንኳን መንገድ አያስፈልግም። ብዙም የሚካበድም አይደለም ከባድም ነው። ያው ሁለቱም ነው፣ ይከብዳልም አይከብድምም እንደወሬውም አይደለም። ግን የራሱ የሆነ ቀንና ወቅት አለው። በጣም የሚያምበት የሚያሰቃይበት፣ እንደገና ደግሞ ከዛ በኋላ ደግሞ ምንም የማይመስልበት ነገር አለ እንጂ አልሐምዱሊላህ በተለይ በስደት ላይ አመልያ መሆን ብር የሌለው ሰው ከባድ ነው። ወይንም በሽታውን ደብቆ ዝም ብሎ እድሜ ልኩን ይኖራል። ከዛ በኋላ ግን ያው ወደ ሀገር እስከሄደ ድረስ በሰው ሀገር ላይ 30 ሰዓት ከጎኔ ሆኖ ቢያንስ ትንሽ ትንቀሳቀስ ብትት እያለ እየተነሳ እንትን እያለ ያኔ ሲንቀሳቀስ መንቀሳቀስ የለበትም። ሁለተኛ ነገር ብዙ ነገር አለ። ብቻ አመልያ የሆነ ሰው በጣም ጥንቃቄ ሰው ያስፈልገዋል። ሁለተኛ ነገር ደግሞ በጣም ስለሚያም በእንትንም በህመም ምክንያትም ተነስተን እንሄዳለን፣ ወደ ግራ ወደ ቀኝ እንገላበጣለን፣ ብዙ ችግር ያመጣል። ግን በዛ ሰዓት አልሐምዱሊላህ ወደ ግራም ወደ ቀኝም ወደዛም ሳለል በስነ ስርዓት ጠብቆ ብዙ አጋጣሚ እሱንም አመስግኑልኝ እና እናንተም ደግሞ አላህ ይጠብቅልኝ። ከልብ ከልብ አመሰግናለሁኝ። ሁላችንም ሰላም አላህ ያድርገን። ሽኩረን ጀዛኩሙላህ ኸይር። ስላሰባችሁኝ፣ ስላስታወሳችሁኝ፣ ስለጠየቃችሁኝ ጀዛኩሙላህ ኸይር። እወዳችኋለሁ፣ አከብራችኋለሁ። ሁላችሁም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። በቀጣይ ደግሞ ኢንሻአላህ ሁሉም ጨርሶ ተሽሎኝ በቀጣይ ቪዲዮ ታወኛላችሁ። አላህ ይጠብቃችሁ፣ ሰላማችሁ ብዝት ይበልልኝ። እና ዛሬ ያላበዛባችሁም ቪዲዮ ይሄንን ይመስላል። አልሐምዱሊላህ ሽኩራን ጀዛኩሙላህ ኸይር። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።